አርሰናል፣ ቼልሲ፣ ቶተንሃም፣ ማንቸስተር ሲቲና አስቶን ቪላ ባለፉት 48 ሰዓታት ውስጥ ከአዴሞላ ሉክማን ጋር ግንኙነት አድርገዋል። ሰላም፣ እንዴት ናችሁ? የአራዳ ስፖርት ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን መጥተናል። ለቻናሉ አዲስ የሆናችሁ ቻናሉን subscribe እንዲሁም ቪዲዮን like እና share ማድረጋችሁን ፈጽሞ እንዳትዘነጉ። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። አርሰናል፣ ቼልሲ፣ ቶተንሃም፣ ማንቸስተር ሲቲና አስቶን ቪላ ባለፉት 48 ሰዓታት ውስጥ ከአዳሜላ ሉክማን ጋር ግንኙነት አድርገዋል። አርሰናሎች ታዲያ በክንፍ መስመር ያላቸውን አማራጭ ማስፋት ይፈልጋሉ። ከነዛም ውስጥ እንግዲህ የሚመለከቱት የአትላንታውን አዳሜላ ሉክማን እንደሆነ ተገልጿል። ይህ ተጫዋች እንግዲህ በጣም creative የሚባል ተጫዋች ነው። በትላንትናው ዕለትም ይህንን መረጃ አድርሻችሁ ነበረ፣ ተጫዋቹ ምን ያህል አቅም እንዳለውና አርሰናሎች የግራ ክንፍ ቦታ ላይ ያለባቸውን ክፍተት ለማስተካከል የሚፈልጉ ከሆነ ይህንን ተጫዋች ለማስፈረም በርካታ ስራዎችን መስራት አለባቸው ብዬ እኔ በግሌ አምናለሁ። አርሰናሎችም እንግዲህ ከተጫዋቹ ጋር ይፋዊ ግንኙነት እንዳደረጉና ተጫዋቹን ለማስፈረምም ሙከራ እንዳደረጉ ታማኝ የሚባሉ ምንጮች እየገለጹት ይገኛሉ። ዊሊያም ሳሊባ ባለፉት 3 ዓመታት በተከታታይ በ PFA የዓመቱ ምርጥ ቡድን ውስጥ መካተት የቻለ ብቸኛ ተጫዋች ሆኗል። እንግዲህ ይህ ተጫዋች ምን ያህል consistent እንደሆነ በየዓመቱ ምንም አቋሙ ሳይዋዥቅ ለአርሰናል እንግዲህ ድንቅ አቋሙን እያሳየ ይገኛል እና አሁንም ይህንን አቋሙን የሚቀጥል ከሆነ በተለይም ደግሞ አርሰናል የፕሪሚየር ሊጉን ዋንጫ በሚያደርገው ግስጋሴ ውስጥ ወሳኝ ሚናን ይጫወታል ተብሎ ይጠበቃል።
ለማንሳት
ይህ ፈረንሳዊ ተጫዋች። ትሮሳርድ በአርሰናል የሚያቆየውን አዲስ ውል ለመፈራረም ከስምምነት መድረስ ችሏል። እንግዲህ ብሬንትፎርድ ሊያንድሮ ትሮሳርድን ለማስፈረም ፍላጎት አሳይተው ነበረ። ከብሬንትፎርድ በተጨማሪ ቦሩሲያ ዶርትሙንድ የተጫዋቹ ፈላጊ ነበሩ። ነገር ግን ትሮሳርድ አሁን በአርሰናል መቆየት ምርጫውን እንዳደረገ ነው እየተገለጸ የሚገኘው። ትሮሳርድ እንግዲህ ኮንትራቱን ለመፈራረም ከመስማማቱ በፊት የባየር ሙኒክንም ጥያቄ ውድቅ አድርጓልና ትሮሳርድ እንኳን ቢስማማ ባየር ሙኒክ ተጫዋቹን በውሰት ነበር እንግዲህ ለማስፈረም ፍላጎት ያሳየው። የትሮሳርድ እንግዲህ በአርሰናል ቤት ለመቆየት መስማማት ጥሩ የሚባል ነገር ነው። ተጫዋቹ ልምድ ያለው ተጫዋች ነው። በፕሪሚየር ሊግ ምን ያህል አቅም እንዳለው አሳይቶናል እና የተጫዋች እንግዲህ በአርሰናል ለመቆየት ከስምምነት መድረስ ችሏል። ጋሪ ኔቪል እንግዲህ በአርሰናል ላይ ከፕሪሚየር ሊጉ የመክፈቻ ሳምንት ጨዋታ በኋላ እንዲህ ሲል ስለ ዮክሬሽ ተናግሯል። ስለ ዮክሬሽ ምንም አይነት አሉታዊ አመለካከት አልነበረኝም። በዛ ጨዋታ አንዳንድ ተስፋ የሚሰጡ ነገሮችን አይቻለው። ዴሊክት በእሱ ላይ ጥሩ ነገር አድርጓል ብዬ አስባለሁ። ዴሊክት ጥሩ ጨዋታ ነበረው፣ ግን ትንሽ በአንዳንድ አጋጣሚዎች ሲቸገር ነበርና አርሰናል ከእሱ ጋር ይታገላሉ ብዬ አስባለሁ ሲል ተናግሯል። ማርቲን ዙቢሜንዲ የእሱን ምርጥ ጨዋታ አልነበረም፣ ነገር ግን በጥሩ ሁኔታ ከቡድኑ ጋር ይዋሃዳል። ራይስ እሁድ ጥሩ አልነበረም፣ ግን ከዚህ በታች የወረደ እንቅስቃሴ በቀጣይ ጨዋታዎች እንደማያሳይ እጠብቃለሁ። አርሰናል ትክክለኛ ተጫዋቾችን አግኝቷል ብዬ አስባለሁ። የሜዳው የፊት ክፍል ማዋሃድና ስል ማድረግ ብቻ ይቀረዋልና አርቴታ ይህንን ካስተካከለ ዮኬሬሽ ምርጥ አጥቂ ይሆናል ብዬ አስባለሁ ሲል ነው የቀድሞ የማንቸስተር ዩናይትድ ተጫዋች የሆነው ጋሪ ኔቪል የተናገረው። ሞሐመድ ሳላህ ከአንድ የአርሰናል ደጋፊ ጋዜጠኛ ጋር ስለ አርሰናል ሲጠየቅ እንዲህ ሲል ተናግሯል። በዚህ ዓመት ምርጡ ቡድን እንዳላችሁ አስባለሁ። አምናም እንደዛ ነበር። ለዋንጫዎች ጥሩ እድል እንዳላችሁ አስባለሁ። ለሊጉ ባለክብርነት እናንተ ተመራጩ ክለብ እንደሆናችሁ አስባለሁ። ምክንያቱም ለ5 ዓመታት አብረው የቆዩ ተጫዋቾች ስላላችሁ ሲል ነው መሐመድ ሳላህ የተናገረው። እንግዲህ መሐመድ ሳላህ በትናንትናው ዕለት በ PFA የዓመቱ ምርጥ ተጫዋች በመባል ሽልማቱን መውሰዱ የሚታወቅ ጉዳይ ነው። የጋሪ ሳውዝጌት ሰዎች ለወደፊት እንግሊዝ ኮከብ ሆኖ ሊመለከቷቸው ይገባል ብሎ የሚያስባቸውን ወጣት ተጫዋቾች ሲጠየቅ ማክስ ዶማንን ይመልከቱ፣ በአርሰናል በጣም አስደሳች ነገርን እየሰራ ነው ሲል ተናግሯል። እንግዲህ የተጫዋች በአርሰናል ቤት እየሰራ ያለውን ነገር ሁላችንም እናውቃለን እና በቀጣይም እንግዲህ ለሚካኤል አርቴታው የቡድን ግንባታ ድንቅ እንቅስቃሴን ይጫወታል ተብሎም ይጠበቃል። ሪያል ማድሪድ አርሰናል በሮድሪጎ ላይ ፍላጎት እንዳላቸው ያውቃሉ። ነገር ግን አርሰናል እስካሁን ከማድሪድ ጋር ምንም ግንኙነት እንዳላደረገ ተናግሯል። ማድሪድ ከዚህ ቀደም 100 ሚሊዮን ዩሮ እየጠየቀ የነበረ ቢሆንም አሁን የዝውውር መስኮቱ ወደ መዘጊያው እየተቃረበ ስለሆነ ከ60 እስከ 70 ሚሊዮን ዩሮ ጥያቄ ከቀረበላቸው ሊቀበሉ ይችላሉ ተብሏል። ሮድሪጎ እስካሁን ማድሪድን ለመልቀቅ አልጠየቀም። አሁን ባለው ሁኔታ ሮድሪጎ ማድሪድን ይለቃል ተብሎ እንደማይጠበቅም ነው እየተገለጸ የሚገኘው። በተለይም እንግዲህ ዣቪ አሎንሶ በቂ መሰለፊያ እድል እየሰጡ አይደለም ለተጫዋቹ። ነገር ግን ተጫዋቹ ከማድሪድ ከመልቀቅ ይልቅ በማድሪድ አቅሙን ለማሳየት ዝግጁ እንደሆነ ነው በብዛት ከስፔን የሚወጡ መረጃዎች እየጠቆሙ የሚገኘው። አርሰናልና ፖርቶ ለጃኮብ ኪዊዮር በውሰት በሚቀጥለው ክረምት ደግሞ በግዴታ የግዢ አማራጭ ጋር ትናንት ንግግር እንዳደረጉ ተገልጿል። ተከላካዩ አርሰናልን ለመልቀቅ ክፍት ሲሆን እና የፖርቶ ፕሮጀክትንም በአዎንታዊ መልኩ እንደሚመለከት ነው ታማኝ ምንጮች እየገለጹ የሚገኙት። እንግዲህ የዚህ ተጫዋች መዳረሻ ፖርቶ ይሆናል ተብሎ ይጠበቃል። በፖርቶ ቤትም እንግዲህ ጥሩ አቋሙን የሚያሳይ ከሆነ የመግዛት አማራጭ ባለው የውሰት ውል ነው እንግዲህ ፖርቶዎች ተጫዋቹን ለማስኮብለል ያሰቡትና ተጫዋቹ ፖርቶ ቤት የሚቆይ ይሆናል። ፖርቶ ታዲያ ኩዌርን ለማስፈረም ቀዳሚው ተመራጭ ክለብ ነውና በቋሚነት የማስፈረም ግዴታ ባለበት የውሰት ውል ተጫዋቹን ለማስፈረም መስማማት ከጫፍ እንደደረሱ ታማኝ ምንጮች እየገለጹት ይገኛሉ። አርሰናል እንግዲህ በዘንድሮ የውድድር ዘመን ጥሩ ነገር ያሳየናል ተብሎ ይጠበቃል። ምንም እንኳን በመክፈቻው ጨዋታ ቢቸገርም ነገር ግን አሁን ጥሩ አቋሙን ያሳያል ተብሎ ነው የሚጠበቀው። እንግዲህ አዳዲሶቹ ፈራሚዎች በሚዋሃዱበት ወቅት እጅግ ድንቅ ነገርን እናያለን ተብሎ ይጠበቃል። እንግዲህ ዘንድሮ ለሚካኤል አርቴታ በተለይም ደግሞ እጅግ ድንቅ ነገርን የሚያሳዩን፣ የፕሪሚየር ሊጉን ዋንጫ ከፍ አድርጎ እስከ መሳም ድረስ የሚያሳዩን ወቅት ነው ተብሎ ነው የሚጠበቀው። ምክንያቱም ሚካኤል አርቴታ ለ3 ተከታታይ ጊዜ ነው በሁለተኝነት ደረጃ ማጠናቀቅ የቻሉት። ስለዚህ ከፍተኛ ጫና ይኖርባቸዋል ተብሎ ይጠበቃል። ያለባቸውንም ክፍተት ያለው አቅም ደፍነው ለመምጣት ሞክረዋል እና በዘንድሮ የውድድር ዘመን ለአርሰናል ደጋፊዎች ጥሩ ነገርን ያስመለክቱናል ተብሎ ይጠበቃል። በዛሬው ዕለት የወጡ ስፖርታዊ መረጃዎች እኚህን ይመስላሉ። በአዲስ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ። በዘንድሮ የውድድር ዘመን ለአርሰናል ደጋፊዎች ጥሩ ነገርን ያስመለክቱናል ተብሎ ይጠበቃል። በዛሬው ዕለት የወጡ ስፖርታዊ መረጃዎች እኚህን ይመስላሉ። በአዲስ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ።